አብይ አህመድ በዓለም አቀፍ ደረጃ የሰላም ኖቤል ተሸላሚ መሆናቸውን አስመልክቶ የሰላም ሚኒስቴር በሚሊኒየም አዳራሽ የእውቅና ስነ ስርዓት አዘጋጅቷል። የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በእውቅና ስነ ስርዓቱ ላይ እንደተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ መሆናቸው ኢትዮጵያ አዲስ ገጽ መጻፍ መጀመሯን የሚያሳይ ነው ብለዋል።
ክቡር ጠቅላይ ሚኒስትር አብይ አህመድ የተቀበሉት የሰላም ኖቤል ሽልማት ኢትዮጵያን ብሎም አፍሪካን ከፍ ለማድረግ ላሳዩት ትጋት የተሰጠ ዓለም አቀፍ እውቅና በመሆኑ የሁሉም ኢትዮጵያዊ ሽልማት ነውና ደስ ብሎናል። እንኳን ደስ ያሎት።
ይህ ዓለም አቀፍ ሽልማት ከኢትዮጵያ አልፎ አፍሪካንም ከፍ የሚያደርግ ነው ብለዋል። በቀጣይም የሀገሪቱን ሰላምና ደህንነት ለማስጠበቅ በአንድ ተቋም ብቻ የሚሰራ ባለመሆኑ ሁሉም በትብብር እንዲሰራም የሰላም ሚኒስትሯ ጥሪ አቅርበዋል።
ሁላችንም በጋራ በአንድ ልብ ከተነሳን፣ ጥላቻን፣ መናናቅን ካስወገድን፣ በክቡር ጠቅላይ ሚኒስትራችንና በሁሉም ባልደረቦቻቸው የስራ ትጋት ሀገራችን አሁን ካለችበት የተስፋና የስጋት መስቀለኛ መንገድ በእርግጥም ትሻገራለች። እውነተኛ የሀገር ባለቤቶችም እንሆናለን። ይህ እንዲሆን ግን ታታሪ መሪም ታታሪ ሕዝብም መኖሩ ግድ ነው። ሀገራችን እንድትሻገር ሕዝብ አክባሪ መሪም ሕግ አክባሪ ሕዝብም መኖሩ እጅግ አስፈላጊ ነው።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጠቅላይ ሚኒስትሩ በዓለም አቀፍ ደረጃ እውቅና ማግኘታቸው ለበለጠ እውቅና እንድንዘጋጅ የሚያደርግ ነው ብለዋል።
ኢትዮጵያውያን ሁላችንም እንኳን ደስ አለን። ሰውን ማክበር ማወቅ አለብን። ክብር የሚገባውን በተገቢው ማክበር አለብን። በቀላሉ ማለፍ አንችልም እንደዚህ አይነት ሽልማቶችን። ዓለማችን በምትገኝበት የተወሳሰበ ሁኔታ፣ የወደፊት እጣ ፋንታው ግልጽ ባልሆነበት ጊዜ፣ አህጉራችን አፍሪካ ብዙ መሻሻሎችን ብታሳይም ቅድሚያ ቦታ ባልተሰጠን ጊዜ የዚህች ምድር የዚህች አህጉር ተወላጅ በዓለም አቀፍ ደረጃ የተከበረ፣ አንዳንዴም ደግሞ ለተወሰኑ የዓለማችን ክፍሎች ተወላጆች ብቻ የተከለለ የሚመስለንን እውቅና ማግኘታቸው ብቻውን እንኳን አንገታችንን ከፍ እንድናደርግ፣ እንደ ሀገር እንድንኮራ ብሎም ለበለጠ እውቅና እንድንዘጋጅ የሚጋብዘን ነው።
ሰላም 100% ያሸልማል በሚል መልእክት በተካሄደው የእውቅና ስነ ስርዓት ለጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ካርታ የያዘ የወርቅ ሐብል ሽልማት ተበርክቶላቸዋል። ለኢትዮጵያ ብሎም ለአፍሪካ ሰላም እውን መሆን እያንዳንዳችን ውስጣችንን ሰላም ማድረግ አለብን ሲሉም ዶክተር አብይ አህመድ አስረድተዋል።
ለኢትዮጵያ ሰላም፣ ለአፍሪካ ሰላም። ይህ ግን እውን እንዲሆን እያንዳንዳችን በውስጣችን ሰላም ይኑረን። በውስጥ ሰላም ከሌለ ወደ ውጭ የሚወጣ ሰላም የለም። Inner peace በጣም አስፈላጊ ነገር ነው። ውስጡ ሰላም የሆነ ሰው ከመሬት ተነስቶ የሚደባደብ፣ ከመሬት ተነስቶ የሚሳደብ፣ ከመሬት ተነስቶም የሚጣላ አይሆንም። በመጣላት መግደል ይቻል ይሆናል እንጂ ማሸነፍ አይቻልም። ለማሸነፍ ዝቅ ማለት፣ ለማሸነፍ መውደድ፣ ለማሸነፍ ይቅር ማለት፣ ለማሸነፍ እግዚአብሔርን መፍራትና ማመን ያስፈልጋል። አመሰግናለሁ። መላው የኢትዮጵያ ታዳጊዎች፣ እጅግ ድሃ፣ ብዙ የማያቅ፣ ይህ ሁሉ ክብር የማይገባው ሰው እንዲህ ሆኖ መከበር የሚችል ከሆነ እናንተ ከሱ የተሻለ እድል ያላችሁ ሰዎች፣ ከሱ የተሻለ ጊዜ ላይ ያላችሁ ሰዎች ብዙ መሆን ስለምትችሉ ለመከበር መጀመሪያ ሁሉ ነገር ይሟላ ሳትሉ በችግር ውስጥ ብትሆኑም ትልቅ እያለማችሁ እንደተባለው በፊዚክስ፣ በኬሚስትሪ እነ ሎሬት ጸጋዬን የመሳሰሉ ድንቃ ድንቅ ጸሐፊያን ተፈጥረው ኢትዮጵያ በዚያም መስክ ስሟ እንዲጠራ ተግታችሁ እንድትሰሩ በታላቅ ትህትና ላሳስባችሁ እፈልጋለሁ።
የትግራይ ክልል ወደ አማራ ክልል የተመደቡ የአንደኛ ዓመት የዩኒቨርሲቲ ተማሪዎችን አልክም ማለቱ የአማራና የትግራይ ክልል ሕዝቦችን ለመለያየት የተጠቀመበት ሴራ ነው ሲሉ አስተያየታቸውን የሰጡ የባህር ዳር ዩኒቨርሲቲ ተማሪዎችና የባህር ዳር ከተማ ነዋሪዎች ተናገሩ። አስተያየት ሰጪዎቹ የአማራና የትግራይ ክልል ሕዝቦችን ለመለያየትና ወደ ግጭት ለማስገባት የሚደረጉ ሴራዎችን ሁሉ የትግራይ ሕዝብ ሊረዳ ይገባልም ብለዋል። አለምነህ አዛነው አነጋግሯቸዋል፣ እንደሚከተለው ይቀርባል።
ዩኒቨርሲቲዎች ትንሿ ኢትዮጵያ ናቸው። ከተለያዩ ክልሎች ብሔሮችና ብሔረሰቦች የተውጣጡ ተማሪዎች ለተወሰኑ ዓመታት በአንድ ግቢ ብሎም በአንድ ክፍል ይኖሩባቸዋል። ተማሪዎቹ ኢትዮጵያዊነትን፣ ህብረ ብሔራዊነትን ያዳብሩባቸዋል። የ2012 ዓመተ ምህረት ነባር የዩኒቨርሲቲ ትምህርትም ተጀምሯል። ተማሪዎችም ወደ ተመደቡበት ዩኒቨርሲቲ ገብተዋል። ሆኖም ግን የትግራይ ክልል ትምህርት ቢሮ የአንደኛ ዓመት ተማሪዎች ወደ አማራ ክልል ቢመደቡም አንልክም የሚል አቋም እንዳለው በክልሉ ሚዲያ ገልጿል።
ክልል መንግስቲ ኣብዚ እውን ንፁር መርገፂ እዩ ዘሎ። እዞም 600 ተምሃሮ እዚኦም እውን ናብ ክልል ኣምሓራ ክኸዱ የብሎምን ዝብል ዝምልከቶም ኣካላት ፌደራል ዘለዉ ኣፍሊጡ እዩ። ኣቋሙ እውን እዩ እዚ።
ይህ ተግባር በህዝቦች መካከል ልዩነትን የሚፈጥር ነው ሲሉ አስተያየታቸውን የሰጡ የባህር ዳር ዩኒቨርሲቲ ተማሪዎች ተናግረዋል።
ተሰባስበናል እንዲሁም በዚህ ዓመት ማለት ነው እና ከዛ መሀል ትግሬ ነጥሎ ማስቀረት ማለት አይ ለእኔ አይዋጥልኝም። ምክንያቱም ከእንደገና መራራቅን ማስፋት ይመስለኛል። አንድ ብሔር ነጥሎ ማስቀረት እኛ ጋር ቢመጡ ደግሞ እንደምታዩ ሰላም ነው። እኛ ጋር ለምሳሌ ስምንት ነን። ስምንታችንም አብዛኞቹ ከተለያየ ቦታ የመጣ ነው እና እስካሁን ባለው ደረጃ እንደውም ከእንደገና የተለያየ በሆነ ቁጥር ፍቅራችን ራሱ በጣም ደስ ይላል። የሚገርም
እንደሚመስለኝ ማለት ያው ህዝብ ከህዝብ ጋር ለማገዝ የተሰራ ሴራ ይመስለኛል። እኔም ያለው አሁንም ከተማ ላይ ያሉ ልጆች አሉ፣ ያው ይተዋወቃሉ። ሌላ አዲስ ነገር ያለ አይመስለኝም። ያው እዚያ ያለው ሴራ ነው እንጂ ሌላ ሴራ ይመስለኛል እንደኔ ማለት እዚሁ እያዩዋቸው ነው። ካፌም ቢሆን አንድ ላይ ነው የምንጠቀመው። ያው የተለየ ነገር የለም።
እነሱ ካላኩ እኔስ እንዴት ምን አይነት የሰላም ዋስትና ይዤ ወደዛ እሄዳለሁ የሚለው ነገር ያሰጋል ታውቃለህ። ምክንያቱም እነሱ ካልመጡ እንዴት አንተስ ትሄዳለህ? እዛ እኛ ሄደን ምን እንደረጋለን ብሎ የሚያስቡ ልጆች አሉ።
ያነጋገርናቸው የባህር ዳር ከተማ ነዋሪዎች ከትግራይ ክልል ወደ አማራ ክልል የተመደቡ የአንደኛ ዓመት ተማሪዎች እንዳይመጡ መደረጉም ተገቢ አይደለም ብለዋል።
ህወሓት ራሱ በራሱ የትግራይን ህዝብ ከአማራ ህዝብ ለመነጠል የሚያደርገው ሴራ እንጂ ሌላ ፍሬ ያፈራለታል ተብሎ አይጠበቅም። ምክንያቱም ከሌሎች ከዘጠኙ ክልሎች እሱ የተለየ ባህሪ ይዞ ቢወጣ ብቻውን ነው የሚቀረው።
ተዋህዶ መኖር ምንም አይነት ችግር እንደሌለ፣ ችግሮችም እንኳን ቢኖሩ በመቻቻል መፍታት እንዳለባቸው ነው ማሳየት ያለባቸው እንጂ እኔ አሁን ወደዚህ ጫፍ የመምጣታቸው ጉዳይ የእነሱም ክልል ልጆችም ቢሆን አስተውለው ካዩት ምናልባትም ጠባጫሪነታቸውን እንጂ አንድነታቸው የሚያሳይ አይደለም።
ሁለተኛና ከዚያ በላይ ዓመት ያሉ ተማሪዎች እንዲቀሩ አለመደረጉ በክልሉ ስጋት አለመኖሩን ማሳያ ነው ብለዋል።
እያንዳንዱ ነገር እየኮረኮረ ህዝቡን ከህዝብ አሁን እዚህ ያሉ የህዝብ ልጆች ናቸው ወደዚህ የሚመጡትም ወደ ሌላ የሚሄዱ ወደ አዲስ አበባ የሚሄዱትም ወደ አማራ ክልል የሚመጡትም እንደዚህ አማራ ክልል ላይ ብቻ ለይቶ አትሄድም አትሄዱም ማለት ከህዝቡ ጋር ያለው ንክኪ ለመፍጠር ብቻ ነው እንጂ ይሄ ያፈራልኛል ይሄ ያደርግልኛል ተብሎም አይደለም። የሚያመጣው ችግርም ይሄ ነው። የማያውቅ ሰው እንደኔ ያለ ሰው እዚያ አማራ ክልል ላይ ለካ እንደዚህ ነው፣ ልጆቼ እየሞቱ ነው፣ ልጆቼ እየተገደሉ ነው ብሎ እንዲያስብ እንዲያደርግ ነው።
ሁለተኛና ሶስተኛ ዓመት ተማሪዎች በነጻነት እየተማሩ የመሆናቸውን ጉዳይ ከእውነታ መውሰድ ያለበት ያንን ነው የሚል አቋም ነው ያለኝ እንደ ግሌ ማለት ነው።
መነጣጠሉ አያዋጣንምና ለትግራይ ህዝብ መልእክት አለን ብለዋል ነዋሪዎቹም።
ህወሓት እውነት ለትግራይ ህዝብ እየጠቀመ ነው ወይ የሚለውን ነገር ማየት መቻል አለበት። አንደኛ ልጆቹን ከሌሎች ክልል እየነጠለ ነው፣ ልጆቹን እየነጠለ ነው። ሌላው ክልል ደግሞ ህዝቡንም እየነጠለ ነው። የትግራይ ህዝብ የተለየ ፍላጎት የተለየ እንትን እንዳለው እያደረገ ሁልጊዜ የሚሰብከው ነገር ለትግራይ ህዝብ ምንም ሊጠቅም አይችልም። ምክንያቱም ያውቀዋል ህወሓት ብቸኛ በቃ 27 ዓመት ሙሉ ነፃ አውጪ ነኝ እያለ የሚኖር እንትን ነው። ምኑ ነው ነፃ የሚወጣ ትግራይ ህዝብ? ትግራይ ህዝብ፣ የአማራ ህዝብ፣ የኦሮሚያ ህዝብ አንድ ነው። ሁሉም ቢሆን አንድ ነው። የአንድነታቸው ደግሞ መቼም መቼም ቢሆን ሊፈነቀል የሚችል ነገር አይደለም።
ማያዛልቅ እስከሆነ ድረስ ቆም ብለው ማሰብና ይልቁንም አንድነትን መስበክ፣ ተቻችለው እንዲማሩ፣ ተቻችለው መኖርና እንደኖርን ሁሉ መዝለቅ እንድንችል ማሰብ ማሳየት ቢችሉ ጥሩ ነው።
የሰሞኑ የህወሓት አካሄድ ህዝብን በማደናገር ድጋፍ ለማግኘት የታሰበ ስልት ነው ሲሉ የጎንደር ዩኒቨርሲቲ ምሁራን ገለጹ። ከፖለቲካ ባለፈም የህዝብ ለህዝብ ትስስሩን ለመበጠስ የሚደረግን አካሄድ መንግስት በጥሞና ሊመለከተው ይገባልም ብለዋል። አብዮት ከፋለ።
በወቅታዊ ጉዳዮች ዙሪያ ከአማራ ቴሌቪዥን ጋር ቆይታ ያደረጉት የጎንደር ዩኒቨርሲቲ መምህራን ዶክተር ሲሳይ ምስጋናውና ረዳት ፕሮፌሰር ጀንበሩ አረጋም የሰሞኑ የህወሓት አካሄድና መግለጫ ወቅታዊ ሁኔታዎችን እንደ መልካም አጋጣሚ በመጠቀምና ህዝብን በማደናገር የትግራይን ህዝብ ድጋፍ ለማግኘት ያለመ ነው ይላሉ።
የፓርቲ ውህደት ጥያቄ በጥናት ላይ ተመስርቶ እንዲሰራ ህወሓት የሚያመነበት እንደነበረ ያስቀምጣል እና የሚጣረስ ነገር ታያላችሁ ከዚህ ከሁለቱ እንትን ላይ ማለት ነው። በአንድ በኩል የችግር መንስኤ ነው ይላል፣ በሌላ በኩል ደግሞ ህወሓት ራሱ ያመነበት ስራ እንደሆነ የሚያስቀምጥ ነገር ታያለህ መግለጫው ላይ ማለት ነው።
ህዝብን በማደናገር አንዳንዴም መግለጫዎችን በማውጣትና ከጎን ስጋት ያላቸውን በማሰለፍ ነገ ሊመጣብኝ ይችላል ብሎ የሚያስበውን ስጋት ለማራቅ ወይም ለማስወገድ የተጠቀመበት ስልት ሊሆን ይችላል ብዬ አስባለሁ።
እንዲህ ያለ አዲስ ፓርቲ በሀገራችን ፖለቲካ ድርጅቶች ምዝገባ ህግ ያላለፈ ይላል። ግን ፓርቲው ገና አልተመሰረተም እኮ፣ አልተዋሃደም፣ ገና አልተዋሃደም። ያላለፈ በህዝቦች ፈቃደኝነት በስልጣን ላይ ለመቆየትም ሆነ ስልጣን ለመያዝ ለመወዳደር የማይችል ህገወጥ ድርጅት ነው የሚሆነው ይላል። ማለት ገና ወደፊት የሚቋቋም የሚዋሃድ ፓርቲና ከውህደት በኋላ የሚፈጸም ጉዳይ ነው ይሄ የእውቅና ጉዳይ ማለት ነው። ስለዚህ ትንሽ የተምታታ መልእክት የሚያስተላልፍ መግለጫም ሆኖ አግኝቼዋለሁ።
የትግራይ ክልል ተማሪዎች ወደ አማራ ክልል ዩኒቨርሲቲዎች አይሄዱም በሚል የተሰጠው መግለጫም የትግራይን ሕዝብ ከኢትዮጵያ ሕዝቦች ለመነጠል ያለመና አደገኛ ሴራ ነው ሲሉም ምሁራኑ ገልጸውታል።
አማራ ክልል እንዳይመጡ የተባሉት 600 የሚሆኑ ቁጥር ያላቸው ተማሪዎች ናቸው። ነገር ግን አማራ ክልል ላይ ስንሄድ አሁን ዩኒቨርሲቲ እንኳ ከመምህራን እስከ ተማሪዎች ብዙ ተማሪዎች አሉ። አሁን ከቀሩት በላይ አሉ። እሱ ብቻ አይደለም። በአብዛኛው የአማራ ክልል ቦታዎች የትግራይ ተወላጆች በብዛት አሉ። ይሄ የፖለቲካ አንድ ማሳያ ማድረግ ስለተፈለገ እንጂ እውነታውን ከነዚህ 600 ተማሪዎች ጋር ለማያያዝ ነው ብዬም አላስብም።
ምንም እንኳን የትግራይ ሕዝብ በኢትዮጵያዊነቱ የሚኮራና በኢትዮጵያዊነቱ የማይደራደር ቢሆንም በትግራይ ሕዝብ ተሸጉጦ የትግራይን ሕዝብ መከታ አድርጎ የትግራይ ሕዝብ ከኢትዮጵያ እንዲነጠል አንድ እንቅፋት እየፈጠረ እንዳለም ይሰማኛል። እኔ በዚህ እንትን ላይ ማለት ነው፣ እዚህ መግለጫ ላይ። ስለዚህ ይሄ መግለጫ ጉዳቱ ዘርዘር ብሎ ከታየ የህወሓት መግለጫ ለትግራይ ሕዝብም ለኢትዮጵያ ሕዝብም ለሚዋሃደው ፓርቲም ጉዳቱ ቀላል ሆኖ አላየውም። እኔ ትክክልም መስሎ ስለማይሰማኝ ማለት ነው።
ሀገሪቱን እየመራ ያለው ኢህአዴግ አጸፋዊ መግለጫዎችን ከማውጣት ባለፈም ድርጅታዊም ሆነ መንግስታዊ ኃላፊነቱን መወጣትና የማስተካከያ እርምጃዎችን መውሰድ እንዳለበትም መክረዋል።
ኢህአዴግ ፓርቲ ብቻ አይደለም፣ ኢህአዴግ መንግስትም ነው። መንግስትም ስለሆነ ከፓርቲ ውህደት ባሻገር ጎን በጎን አሁን ሀገሪቱ እየገጠማት ያለው የሰላም እጦትን genuinely ቁጭ ብለው መነጋገር መቻል አለባቸው ብዬ አስባለሁ። ምክንያቱም ኢህአዴግ ሰራሽ ችግሮች ናቸው አብዛኞቹ ማለት ይቻላል። ሲንከባለሉ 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 የመጡ ናቸው ችግሮቹ። ስለዚህ ይህንንም የለውጡ አካል የውህድ ፓርቲ ሲነሳ አጠቃላይ ይህንም እንዴት ይፈታ የሚለውን framework ም በደንብ አድርገው ያስቀምጣሉ ብዬ አስባለሁ። ከዚያ ውጭ አደረጃጀቱ በሚፈለገው ፍጥነት እየሰራ የህዝቡንም ሰላምና ደህንነት እያረጋገጠ ኢህአዴግ እንደ መንግስትም ኢህአዴግ እንደ ድርጅትም ይችን ሀገር ከችግር የማውጣት ታሪካዊ ግዴታም ስላለበት እና አሁን ባለው ሁኔታም ከሱ ውጭ ሌሎች ፓርቲዎችም ድርሻ ያላቸውን ባንልም እንኳን ትልቁን ድርሻ የሚወስድ እሱ ስለሆነ በደንብ በደንብ መታሰብ አለበት ከለውጡ ከውህድ ስራው ባሻገር ለማለት እፈልጋለሁ።
ትግራይም እዛ ሆኖ የራሳቸውን መግለጫ ይሰጣሉ፣ የሚፈልጉትን ያደርጋሉ። ነገር ግን በኢህአዴግ በኩል የሚሰጠው ምላሽ ደካማ ሆኖ ይታያል። በሌላም መልኩ ሌላ ቦታ ላይ በተመሳሳይ ነው እና የእኩልነትና የፍትሐዊነት ጥያቄ በተለይ የፖለቲካ አመራሩ የሚሰጣቸው ውሳኔዎችና እርምጃዎች ይላሉና ደካማ ሆኖ ይታያሉ። ስለዚህ እዚህ ላይ በቁርጠኝነት መንቀሳቀስ ይጠይቃል። ይህ ሲሆን ህብረተሰቡ አይደለም በውህደቱ በቀጣይ የለውጥ ሂደቱ ላይ እምነቱ የጠነከረ ይሆናል ማለት ነው።
መንግስት ህዝብን ከህዝብ የሚያራርቁ ለግጭት መንስኤ የሚሆኑ አካላትን በቸልታ ከማየት ወጥቶም ለሀገራዊ አንድነት እንዲሁም ሰላምና ደህንነት ትኩረት ሊሰጥ ይገባልም ብለዋል።
ህዝባዊ ወያነ ሓርነት ትግራይ ህወሓት ከውህድ ፓርቲነት በተቃራኒ የቆመው ከዚህ ቀደም የነበረውን የአድራጊ ፈጣሪነት ሚና በማጣቱ ነው ሲሉ የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎቹ ተናገሩ። አስተያየት ሰጪዎቹ አዲስ ሊመሰረት የታሰበው ፓርቲ ለኢትዮጵያ አንድነት የጎላ አስተዋጽኦ እንደሚኖረው ተናግረዋል።